የተናገርነው እኮ በጣም በጣም አደገኛ ነገሮች አሉ። ለምሳሌ በእርዳታና በብድር የምትኖር ሀገራችን legitimate የሆነ መንግስት ከሌለ ከዓለም አቀፍ ጋር የሚኖረን contractual agreement ኦች መፈጸም አንችልም። Legitimacy ያችን ጥያቄ ውስጥ ነው የሚገባው። ይሄ ምን ያህል ጉዳት እንደሚኖረው የሚያውቅ ያውቃል። ስለዚህ ይሄንን አሁኑ ደውል መደወላችንና ተጠንቀቁ ማለታችን ልንመሰገን እንጂ የሚገባን ልንኮነን አይገባንም።
ጥያቄን ጨርሻለሁ።
Public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም። ስም መጠፋት የእኛ job description ውስጥ ስላለ ማለት ነው። የእኛ ሀገር ዜጎች እንደኔ አይነት ሰው፣ ተጽዕኖ ፈጣሪን ሰው መስደብ፣ መዘርጠጥ፣ መተቸት መብታቸው እኮ ነው። አያቴ በልጅነት ያለኝ ነገር አለ። አንድ ሰው ልብሱን አውልቆ ገበያ ከሄደ፣ ታውቃለህ፣ የገጠር ገበያ ከሄደ በኋላ አትዩኝ ማለት አይችልም። እግሬን እንጂ ሌላ ቦታ አትዩ ማለት አይችልም። ፊቴን ብቻ እዩ ማለት አይችልም። ያያችሁትን ሁሉም እኩል ውደዱ ማለት አይችልም። ህዝብ ፊት የወጣ፣ በህዝብ አመራር ውስጥ፣ በ public issue ውስጥ የገባ ሰው ትችትን፣ ነቀፌታን፣ ስድብን መፍራትም መጥላትም መብት የለውም። መስደብ፣ ማጥላላት፣ መዘርጠጥ ትክክል ነው፣ ቀጥሉበት ነው ህዝብን የምለው። ምክንያቱም it is part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው። ህወሀት ለኦሮሞ ህዝብ ትግል፣ ከኦሮሞ ህዝብ ትግል ስታየው ህወሀት ጉንፋን ነው። ከኦሮሞ ህዝብ ትግል ስታየው ለእኛ ህወሀት እንቅፋት፣ temporary road block ነው ለእኛ። ለእኛ ትልቁ ዓላማችን ነገ የኦሮሞ ህዝብ ከብዝበዛ፣ ከጭቆና፣ ከድህነት ወጥቶ በተረጋጋ፣ ሰላም ባለበት፣ ዲሞክራሲ ባለበት ሁኔታ ውስጥ እንዲኖር ነው። እኔ ልጄ ወይም የልጅ ልጆቼ እኔ ባደግኩበት environment እንዲኖሩ አልፈልግም። የምታገለው እኔ ሀብታም ሆኜ፣ እኔ ባለስልጣን ሆኜ ሳይሆን የእኔ ልጆች እኔ ባደግኩበት አይነት ጭቆናና ድህነት ውስጥ እንዳያድጉ ለማድረግ ነው። ያንን ለማምጣት ደግሞ ከአማራው ህዝብ ጋር መወያየት፣ ከአማራው ህዝብ ጋር መደራደር፣ ከአማራው ህዝብ ጋር ስምምነት ላይ መድረስ አስፈላጊ ይመስለኛል። ሰው ምን አይነት ነገሮች፣ ማንን ነው መዋሸት የሚፈልገው ሰው እዚህ ሀገር? ያ ሁሉ የጦርነት display ለማን ነው? ከ North Korea ጋር ሊታገሉ ነው ወይ ሊዋጉ ነው ወይስ ከሱዳን ጋር ሊዋጉ ነው? ምን ማለት ነው? አብይስ ወጥቶ ለሉዓላዊነታችን ኢትዮጵያን አንድነት ለማድረግ እንደረምሳለን ሲል ማንን ነው? መቀሌን ነው እያለ ያለው እኮ። ለምንድን ነው ሰው የሚሸነጋገለው? ህፃን እኮ አይደለንም። We're talking about our people, about our country እንዴ። እና ዝም ብለን አዎ በቃ አይ እዛ ጋ ባዙቃ ይዞ፣ እዛ ጋ መትረየስ ጭኖ፣ እዛ ጋ ሚሳኤል እያስመሰለ እንደ ኪም ጆንግ ኡን ሲዞር ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው። ታዲያ እንዴ በጣም fragile የሆነ ሀገር ውስጥ ነው ያለነው። ይሄ fragile የሆነ ሀገር ውስጥ የጠመንጃ ፉክክር፣ ክልሎች ልዩ ኃይል እያሉ ሰሜን ኮሪያ እያስመሰሉ በድሮን እየቀዱ ሲሄዱ ልጆቻቸውን እንዲያዝናኑበት ነው እንዴ? ስለዚህ ይሄ ውሸት ለምን አይቆምም? አማራነት ኦሮሞነት ችግር የለውም። በአማራነት መኩራት ችግር የለውም፣ ኃጢአት አይደለም። በኦሮሞነት መኩራትም ኃጢአት አይደለም። እኔ አልፈጠርኩትም፣ አንተ አልፈጠርክም። ከዛ ጋር ችግር ያለው ከእግዚአብሔር ጋር ይከራከር። እኔ አይደለሁም እኔ ይህን የፈጠርኩት። ትልቁ ምንድን ነው? አንድ ሰው በኦሮሞነቱ እንዳይጠቃ፣ ሰው በአማራነቱ እንዳይጠቃ፣ በትግሬነቱ እንዳይጠቃ ማድረግ። ያ ከሆነ ማንነቱን ይዞ ፈጣሪ በሰጠው ንብረት ላይ ጥሮ ግሮ ሳይዘረፍ የእርሱ ድርሻ ሌላ ሰው መጥቶ በኢንቨስትመንት ስም ወስዶት እሱ እዛ ጭሰኛ ሳይሆን የሚኖርበት ሀገር ከመሰረትን ኦሮሞነቱን ይዞ ሀገራዊ ማንነትንም በጋራ በጋራ እንደ ዕቁብ አዋጥቶ ሊገነባው ይችላል። ስለዚህ ሀገርን integrate ማድረግ ይቻላል። ፊት የወጣ፣ በህዝብ አመራር ውስጥ፣ በ public issue ውስጥ የገባ ሰው ትችትን፣ ነቀፌታን፣ ስድብን መፍራትም መጥላትም መብት የለውም። መስደብ፣ ማጥላላት፣ መዘርጠጥ ትክክል ነው፣ ቀጥሉበት ነው ህዝብን የምለው። ምክንያቱም it is part of democracy building። 10 ሰው ከሰደበኝ 10 ሰው ሊያሞግሰኝ ይችላል። 10 ተሳዳቢዎችን አፋቸውን ሸብቤ ቃሊቲ ወርውሬ ከ10ሩ ጋር መጨፈር ኢትዮጵያን መግደል ነው። Public figure እና private ይለያያል። Private የሆኑ ሰዎች፣ እናንተም public ናችሁ ጋዜጠኞች። Private የሆኑ ሰዎች፣ በመንግስት ውስጥ ምናምን ውስጥ የሌሉ ሰዎች ስማቸው ከጠፋ መክሰስ ይችላሉ። መንግስት ውስጥ ያሉ ሰዎች፣ ፖለቲካ ድርጅት የሚመሩ ሰዎች ስሜን አጠፋው ብሎ መክሰስ አይችልም። ስም መጠፋት የኛ job description ውስጥ ስላለ ማለት ነው። የኛ ሀገር ዜጎች እንደኔ አይነት ሰው፣ ተጽዕኖ ፈጣሪን ሰው መስደብ፣ መዘርጠጥ፣ መተቸት መብታቸው እኮ ነው። አያቴ በልጅነት ያለኝ ነገር አለ። አንድ ሰው ልብሱን አውልቆ ገበያ ከሄደ፣ ታውቃለህ፣ የገጠር ገበያ ከሄደ በኋላ አትዩኝ ማለት አይችልም። እግሬን እንጂ ሌላ ቦታ አትዩ ማለት አይችልም። ፊቴን ብቻ እዩ ማለት አይችልም። ያያችሁትን ሁሉም እኩል ውደዱ ማለት አይችልም። የባንዲራውን ጉዳይ እንውሰደው። እዚህ ላይ መዓት ባንዲራ ይዛችሁ ስትመጡ ፌዴራሊዝሙ ፈረሰ ተባለ። ሰው ያልተረዳው ነገር አለ። ሰው የባንዲራው ፍቅር ብቻ አይደለም ይሄን ይዞት ያስወጣው። ያ ባንዲራ እንዳይወጣ እኮ ህግ ወጥቶ ነበር፣ አይደለም እንዴ? ባንዲራ አይደለም ባንዲራ ሰው ከፈለገ ሸሚዙን ይዞ መሄድ መቻል አለበት ዴሞክራሲ ውስጥ። አይደለም ባንዲራ ሸሚዙን ይዞ መሄድ ሲችል የራሳቸውን የፖለቲካ ዓላማ መጫን ስለፈለጉ ብቻ ህገወጥ አድርገውታል። እነኛ ሲጨቁኑ የነበሩ ሰዎች ሲፈናቀሉ ደግሞ ሰው ድሉን ለማሳየት ባንዲራ ይዞ ወጣ ባህር ዳር ላይ፣ period። እንደዛ ነው የማየው እኔ። ኦሮሚያ ውስጥም ቢሆን የኦነግ ባንዲራ የሚባለው እንደ ኦነግ አይደለም የሚታየው፣ እንደ የትግል አርማ ነው የሚታየው። አብዛኞቹ ያን ባንዲራ ይዘው የወጡ ልጆች ብታዩ የአብይን ፎቶ አላቸው። አብይ ኦነግ ነው ብላችሁ እንዳታሳስሩት ብቻ እንጂ፣ አይደለም እንዴ? እና አሁን ሰው እየሆነ ያለው ምን መሰላችሁ? ታፍኖ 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 ስለነበረ እየተፍታታ ነው፣ celebrate እያደረገ ነው። ይሄንን ምሁራንና እኛ አክቲቪስቶች ደግሞ እንዴት ነው ወደፊት መሄድ ያለብን? እኔ ጽፌ ነበር በዚህ ጉዳይ ላይ፣ በተለይ የጎንደር እዚህ ባህር ዳር ላይ መዓት ባንዲራ በወጣ ወቅት በሌሎች ክልሎች ላይ ስጋት ለመፍጠር ከፍተኛ ፕሮፓጋንዳ ሲነፋ ህገ መንግስቱ ተጥሷል ምናምን ሲባል no፣ ህገ መንግስቱ አልተጣሰም። In fact ህገ መንግስቱ ዛሬ ነው ባህር ዳር ላይ የተከበረው ነው ያልኩት። ምክንያቱም ሰው ህዝቦች የፈለጋቸውን ባንዲራ ይዘው የኬንያን ለምን ይዘው አይመጡም እንዴ? ምን አገባው መንግስት በዚህ ላይ? እንደዚህ አይነት ነገር በመንግስት ደረጃ በመንግስት ቢሮ ላይ ከተሰቀለ ሌላ ነገር ነው እስኪለወጥ ድረስ። ግን ለማፈን መሞከሩ ትክክለኛ አይደለም።
ቤት ሲቃጠል ከአንድ ጎን እሳት እየነደደ በሌላ ጎን አጥፍቼ እዛ ቤት ውስጥ እኖራለሁ ማለት አይቻልም። ትንሽም ቢመስል በሌላ ጎን ያለ እሳት አድጎ በቀኝ በኩል የተለኮሰ እሳት ወደ ግራ መምጣቱ የማይቀር ነው። ስለዚህ በዚህ ላይ አፋጣኝ ስራ መስራት እና ሰላም ማምጣት በጣም አስፈላጊ ነው ብዬ የማምነው። አንድ ከሀገራችን ፖለቲካ ውስጥ ማውጣት ያለበት ነገር ደመስሰዋለሁ፣ አወድመዋለሁ የሚባል ነገር ማውጣት አለበት። Ultimately የ OLA ም ሆነ የ TPLF ም ሆነ የፋኖም ሆነ የ militarize የሆነበት ምክንያቱ ፖለቲካዊ ነው። መንስኤው ፖለቲካዊ ነው። ይህንን ፖለቲካዊ መንስኤ መፍትሄ እስካልፈለግን ድረስ እዚህ ውስጥ አልተጋበዝኩም፣ ቀርቻለሁ፣ ተከድቻለሁ። ፍሬ በቀለ በጣም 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 ህይወቱ አደጋ ላይ ደርሶ ነበር በማለቴ እነዛ ነገሮች ተረስተው በማየቴ በጣም ነው የማዝነው። ባላልኳቸው የምላቸው ብዙ ነገሮች አሉ። We really have to be very careful. Already ብዙ አጎራባችን ሆኑ የሩቅ የሆኑ ኃይሎች በተለያየ መንገድ ገብተው አንደኛ ከልጅነቴ ጀምሮ ሌላ ኑሮ ኖሮኝ አያውቅም። ኑሮ በሙሉ ገና ከልጅነቴ ጀምሮ ፖለቲካ በመሆኑ በጣም ይዘሽ ስላመጣሽ እሱን ያው መዝለል ግዴታ ነው የሚሆነው።
እኔ ሰሞኑን ዶክተር ደብረጽዮን interview አድርጌያቸዋለሁኝ። አብረን መኖር ነው የምፈልገው፣ ጦርነት አልፈልግም ብለውኛል። ያው የነገሩኝን ነው የምነግረውት።
እና ያ እንትን launcher እና መትረየስ በ live ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው።
እሺ፣ ጦርነት ካለ ከማን ጋር ነው ብለው ያስባሉ ነው?
እርስ በርስ ነው የሚሆነው። እንዴ ምን ቆይ ሰው ምን አይነት ነገሮች ማንን ነው መዋሸት የሚፈልገው ሰው እዚህ ሀገር? እንዴ ያ ሁሉ የጦርነት display ለማን ነው? ከ North Korea ጋር ሊታገሉ ነው ሊዋጉ ነው ወይስ ከሱዳን ጋር ሊዋጉ ነው? ምን ማለት ነው?